ይህ ዓለም ያስለቅሳል፣ የማያስለቅስ ዓለም አለ። አዲሱ ሰማይና አዲሱ ምድር አያስለቅስም። አሮጌው ሰማይና አሮጌው ምድር ግን ያስለቅሳል። በዚህ ዓለም ስንኖር ከለቅሶ አንለይም። ሀቅለ ሲና የተጓዙላት ያቺ ምድራዊቷ ኢየሩሳሌም ፈጽማ ስትጠፋ አየዋል። በዚህ ምድር ላይ ያለው ነገር ባይመቸንም የሚመቸን ሌላ ዓለም እንዳለ፣ ይህ ዓለም ቢያስለቅሰንም መጽናናትና እንባ ታብሶ ዘላለማዊ ለቅሶ የሌለበት እንዳለ፣ ተስፋ ማለት በተንጣለለ ባህር ውስጥ የሚታይ የብስ እንደሆነ፣ ተስፋ ደግሞ ዓለም ላይ እንጂ በዓለም ደረጃ እግዚአብሔር የሌለው እንጂ ተስፋ የሚቆርጠው የሚቆረጥ ተስፋ እንደሌለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት መነሻ የሚሆነን ኃይለ ቃል ሐዋርያው ወንጌላዊ ራእየ ኅቡዓት አቡቀለምሲስ የተናገረውን ቃል መነሻ አድርገን እንነጋገራለን። ቃሉን የምናገኘው በራእየ ዮሐንስ ምዕራፍ 21 ከቁጥር 1 ላይ ይሆናል። ቃሉም የሚናገረው ደግሞ እነሆ አዲስ ሰማይና አዲስ ምድር አየሁ ይላል። እንግዲህ አዲስ ሰማይና አዲስ ምድር አየሁ ብሎ ባለራእዩ ይናገራል። በነገራችን ላይ ታላቁ ሐዋርያ ወንጌላዊ ቅዱስ ዮሐንስ በቤተ ክርስቲያን ሊቃውንት ሲገለጥ ወይም ስለሱ ሲመሰከር በተለያየ መንገድ ይገለጻል። የሚነበብ ሕይወት አለው፣ የሚተረጎም ሕይወት አለው፣ የሚጨበጥ ሕይወት ያለው፣ የሚዳሰስ ሕይወት ያለው የቤተ ክርስቲያናችን አምድ ወንጌላዊ ነው። በመጽሐፍ ቅዱስ ራሱ ሰማይና ምድርን የፈጠረ የዓለም መድኃኒት መድኃኔ ዓለም በለቢሰ ሥጋ ማለትም በተዋህዶ ወደዚህ ምድር መጥቶ ከድንግል ማርያም ከተወለደ በኋላ ወቀደሳ ለሀገር በኪደተ እግር እንዲል በእግሩ እየተመላለሰ ዓለምን አስተምሮ በመጨረሻው ጊዜ ዓለምን ለማዳን ወደ ቀራንዮ ከሊቶስጥራ እስከ ቀራንዮ መስቀል ተሸክሞ ጉዞ በሚያደርግበት ጊዜ አብሮ ከጎኑ ያልተለየ መከራውን መከራው ያደረገ፣ በተለይ በተለይ ደግሞ የአምላካችንን እናት የሁላችንን እናት ወላዲተ አምላክ ድንግል ማርያም ከሊቶስጥራ እስከ ቀራንዮ ድረስ እርጥብ ግንድ ተሸክሞ ጨርቅ አገልድሞ ልጇ በሚንገላታበት በሚሰቃይበት ጊዜ ያንን እሷ እያየች የእናት ሆድ ነውና ስታለቅስ ስትወድቅ ስትነሳ በነበረበት ሰዓት ከሊቶስጥራ እስከ ቀራንዮ እስከ መጨረሻው ድረስ ያልተናወጸ ከእሷ ያልተለየ እንባዋን እያበሰ የነበረ እጅግ ልዩ የሆነ የእግዚአብሔር ወዳጅ ፍቁረ እግዚእ የጌታ ወዳጅ ተብሎ ይጠቀሳል። ማለት የሚጠቀስ ወንጌላዊ ነው ማለት ነው። ዮሐንስ እንዲሁ በቀላሉ የሚገለጥም አይደለም። ስለ ዮሐንስ በቀላሉ ገልጠንም አንጨርሰውም። ምክንያቱም ዮሐንስ በመጽሐፍ ቅዱስ ራሱ ለማንም ያልተሰጠ አንድ ስያሜ አለ፣ ወይም የሚገለጥ ለማንም ያልተገለጠ ለማንም ሐዋርያ ያልተሰጠ ቋንቋ አለው ዮሐንስ ራሱ የሚገለጥበት። ምክንያቱም ጌታ የሚወደው ደቀ መዝሙር ይላል መጽሐፍ ቅዱስ። አዲስ ኪዳን የጌታ የሚወደው ደቀ መዝሙር የሚለው ማን ነው? ጌታ የሚወደው ደቀ መዝሙር ተብሎ በሐዲስ ኪዳን ተደጋግሞ የተገለጠው ማን ነው ከተባለ ወንጌላዊ ቅዱስ ዮሐንስ ነው። ስም ራሱ ወደ 9 አይነት ስሞች አሉት። ራእየ ኅቡዓት ይባላል፣ አቡቀለምሲስ ይባላል። እንደገናም ደግሞ ዮሐንስ ቋሚ ስሙ ነው። ብዙ ስሞች ፍቁረ እግዚእ ይባላል። ይሄም ሁሉ ስንመለከተው የመጠቀ የረቀቀ እጅግም ደግሞ ሁሉን ነገር ማየት የቻለ በምድር በሰማይ ጥልቁንም ውቅያኖስንም ቅድመ ጥልቅና ውቅያኖስም ደግሞ የነበረውን ቀዳሚው ቃል ብሎ የተናገረ የእግዚአብሔር ሀልዎተ እግዚአብሔር በደንብ የተነተነ ወደ አዲስ ኪዳንም ወደ ወንጌሉም ስንመጣ ትምህርተ ሃይማኖትን አብዝቶ አንድነት ሶስትነትን በወንጌሉ ላይ አብዝቶ የገለጠና ያስተማረ ረቂቁን ትምህርተ ሃይማኖት የገለጠ ነው። ነገረ መለኮትን ብቻ ሳይሆን ሃይማኖት የተባለውን ነገር አንድነት ሶስትነት የገለጠና ለዓለም ሁሉ ግራ ለተጋባው ዓለም መልስ የሰጠ ሐዋርያ ነው ዮሐንስ ማለት ነው። ስለዚህ ወንጌሉ ብቻ ሳይሆን ረቂቅ የሆነውን ሃይማኖት ገልጦ ለዓለም ያስረዳ። ወደ ራእዩም ስንመጣ ራእይ እንግዲህ ከሱ በፊት የነበረ በሱ ጊዜ ያለ ከሱም በኋላ የሚመጣውን እስከ ዓለም ህልፈት ድረስ ዓለም አልፎ ሌላ ዓለም እንደሚተካ ይሄ ውጣ ውረድ ያለበት ድካም ያለበት ይሄ ከንቱ ዓለም ካለፈ በኋላ ሐዘንና ደስታ፣ መሾምና መሻር፣ እንደገናም ደግሞ በዚህ ምድር ላይ መታመምና መዳን፣ መክበርና መዋረድ ያለበት ሁለት ነገርን የሚያስተናግድ ይሄ ዓለም አልፎ አንድ ነገር ደስታን ብቻ የሚያስተናግድ ዓለም እንዳለ ያ እንደሚሰጥ ለሰው ልጆች አስረግጦ የተናገረ ወንጌላዊ ነው፣ ፍቁረ እግዚእ ነው ዮሐንስ ማለት ነው። ስለዚህ በዚህም ስለ ዕለተ ምጽአትና ዕለተ ምጽአት፣ ምጽአት ሲመት ይሄን ዓለም ማሳለፍ ማለት ነው። ይህ ዓለም ካለፈ በኋላ ዝም ብሎ ዓለም አልፎ ከንቱ እንዳልሆነ ሜዳ ላይ እንደማንቀር የተሻለ ዓለም እንዳለ ያንን ያሳየበት የመጽሐፍ ክፍል ራዕየ ዮሐንስ ይባላል። በራዕየ ዮሐንስ ምዕራፍ 21 ከቁጥር 1 ጀምሮ ስንመለከት እንዲህ በማለት ይናገራል። ትምህርቱም የተስፋ ትምህርት ነው። የተስፋ ትምህርት ነው። ትምህርቱ የሚሰጠው ብዙ ጊዜ ሰዎች በተስፋ እንዲኖሩ፣ ተስፋ ደግሞ ዓለም ላይ እንጂ በዓለም ደረጃ እግዚአብሔር የሌለው እንጂ ተስፋ የሚቆርጠው የሚቆረጥ ተስፋ እንደሌለ፣ ተስፋ ማለት በረቀቀ በድቅድቅ ጨለማ ውስጥ የሚታይ ብርሃን እንደሆነ፣ ተስፋ ማለት በተንጣለለ ባህር ውስጥ የሚታይ የብስ እንደሆነ አስረግጦ፣ ተስፋ ማለት ያልተጨበጠ ያልተዳሰሰ ያልታየ ነገር ግን እንደሚጨበጥ እንደሚዳሰስ እንደሚታይ እርግጠኛ ሆነን የምንኖረው ኑሮ ተስፋ እንደሆነ የምንመለከተው በደንብ አድርጎ የሚያስረዳው ማን ነው ከተባለ የዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ ነው። እስኪ እንየው ምዕራፉን አጠር አድርገን ባለን ጊዜ እንመልከተው። እንዲህ ይላል፣ ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ ይላል። እስመ ቀዳሚኒ ሰማይ ሰሰለ ወምድርኒ ከማሁ። ፊተኛው ሰማይና ምድር አልፏልና አዲስ ሰማይና አዲስ ምድር አየሁ። ፊተኛው ሰማይ ማለት ጠፈሩ ማለት ነው፣ ዝናብ አዝንቦ ዓለምን የሚመግበው። ፊተኛው ምድር ማለት ይሄ አርሰን ቆፍረን ቤት ሰርተን የምንኖርበት ይሄ ምድር ፍጥረትን የተሸከመ ይሄ ግዘፈ ዓለም ማለት ነው። እነኚህ አለፉና ሌላ አዲስ ሰማይና አዲስ ምድር አየሁ። አዲስ ሰማይና አዲስ ምድር የተባለው መንግስተ ሰማያት ናት። አዲስ ሰማይ አላት ለዓይናችን አዲስ ስለሆነች፣ በሌላ አባባል በዓይነ ስጋ ያልታየች ስለሆነ በዓይነ ስጋ አይተን ስለምንወርሳት፣ እንደገናም ደግሞ መንግስተ ሰማያትን አዲስ ምድር አላት። ምድር የተባለ እኛ ምድራውያን ስጋ ለባሾች በምድር የምንኖር ከምድር የተገኘን ስለምንወርሳት አዲስ ሰማይና አዲስ ምድር የተባለች የእግዚአብሔር መንግስት ናት። ይህን ካለ በኋላ ቀጥሎ ወኢየሩሳሌምኒ ምድራዊት በጠለት ወማሰነት፣ ምድራዊቷ ኢየሩሳሌም ፈጽማ ስትጠፋ አየ። ማናት ምድራዊቷ ኢየሩሳሌም? በመካከለኛው ምስራቅ ያለች ይቺ የከነዓን ምድር ለአብርሃም በተስፋ የተሰጠች፣ ከዚያም ለያዕቆብ ይሰጠች፣ ከዚያም ይስሐቅ እያለ ይቀጥላል። አጠቃላይ ነገደ እስራኤል በዚያ ለጊዜው የሰፈሩባት ለመንግስተ ሰማያት ምልክት ሆና በምድር ላይ ለሰው ልጆች ለባለ ሃይማኖቶች የተሰጠች ሃይማኖት ሁሉ የተወለደባት የቅዱሳት መጻሕፍት መፍለቂያ የመጀመሪያዋ ቅዱሳት መጻሕፍትም ሃይማኖትም የተወለደባት ምድር መካከለኛው ምስራቅ ያለች እስራኤል እሷን ለመውረስ 40 ዘመን የተጓዙላት በምድረ ሲና በሐቅለ ሲና የተጓዙላት ያቺ ምድራዊቷ ኢየሩሳሌም ፈጽማ ስትጠፋ አየዋል። በሌላ አባባል ደግሞ የወይኑ ዘለላ ጋን ይሞላ የስንዴው ዘለላ እፍኝ ይሞላ ተብሎ የተነገረላት እንደዚህን ያክል በተስፋ እስራኤል ደጅ የጠኗት፣ ነገር ግን ከ40 ዓመት በኋላ ሙሴ አልፎ በኢያሱ አማካኝነት የኢያሪኮን ግንብ አፈራርሰው የዮርዳኖስን ባህር ተሻግረው ታቦታቸውን ይዘው እየዘመሩ እያሸበሸቡ በመዝሙራቸው ግንብ አፈራርሰው የወረሷት ርስት ኢየሩሳሌም ፈጽማ ስትጠፋ እየዋለ ምድራዊ ናትና ትጠፋለች እያለ ነው። ምድራዊት ናትና ምድር ሁሉ የሆነ ያልፋል እያለ ነው። በነገራችን ላይ ገነት ያልፋል፣ ሲኦል ያልፋል፣ ይሄ ሁሉም ነገር ያልፋል። ምድራዊ የሆኑ ነገሮች የምድር አካል የሆኑ ሁሉ ነገሮች እንደሚያልፉ ቅዱሳት መጻሕፍት ይናገራሉ። ሊቃውንትም ይህንን ቋሚ ትምህርታቸው አድርገው ያስተምራሉ ማለት ነው። በዚህ መሰረት ምድራዊቷ ኢየሩሳሌም ፈጽማ ስትጠፋ አየሁ ካለ በኋላ ወእምዝ ርኢኩ እንዘ ትወርድ ኢየሩሳሌም ሰማያዊት ከመ መርዓት ስርጉት ለመርዓዊሃ። ምድራዊቷ ኢየሩሳሌም ካለፈች በኋላ ሰማያዊቷ ኢየሩሳሌም ሙሽሪት ለሙሽራዋ ታቅባ ተቀብታ ታጥና ተውባ ለብሳ አጊጣ ሙሽራው በሚዜዎች ታጅቦ ሲመጣ እሷ ተውባ ቤቷ እንደምትጠብቀው እኛን እየጠበቀችን ያለች በዚህ ምድር ላይ ያለንን ከመቃብር ወጥተን እንደገናም ደግሞ በእግዚአብሔር ቸርነት ኑ ብሩካን ተብለን ተጠርተን ወደ እርሱ በምንሄድበት ጊዜ አምራ ተውባ የምትጠብቀን ኢየሩሳሌምን አየኋት ብሎ የተናገረው ሐዋርያው ነው። ሌላው ባህርኒ ተስረት ውቅያኖሶች ሁሉ በዚህ ምድር ላይ ጤግሮስ የለ፣ ኤፍራጥስ የለ፣ ጊዮን የለ፣ ኤፌሶን የለ። እነኚህ ሁሉ ፈጽሞ ሲጠፉ አየሁ በምድር ላይ ውቅያኖስ የሚባል ማለትም አጠቃላይ ሰማይና ምድር አልፎ ሌላ ሰማይና ምድር የሆነች ሁሉን የተወከለች መንግስተ ሰማያት ያቺ መወከል ብቻ አይደለም የተሻለች ዓለም የተሻለችው ዓለም ምድራዊቷ ዓለም አልፋ ሰማያዊቷ ዓለም እንደምትሰጠን አስረግጦ የተናገረ። ከዚያ ቀጥሎ በዚህው ላይ ሲናገር ባለራእዩ ወይም ፍቁረ እግዚእ የተባለው ወንጌላዊ ይሄ የሚስጥር አጥቢያ ኮከብ የሆነው ቀጥሎ ይናገራል። ወየሐድር ቅድሳቱ ለእግዚአብሔር በማእከለ ሕዝብ፣ የእግዚአብሔር ድንኳን በሕዝቡ መካከል ይተከላል፣ በሕዝቡ መካከል ይተከላል የተባለው የእግዚአብሔር ድንኳን ነው። ወይም ያ ምሕረተ እግዚአብሔር ማለት ነው። ድንኳን ከነፋስ፣ ከዝናብ፣ ከፀሐይ እንደምንከላከልበት በዚህ ምድር ላይ ከሚመጣው ከማንኛውም ፈተና እኛን የሚታደገን፣ የሚከለክለን፣ በሕይወት ቆመን እንድንሄድ ያደረገን፣ በሕይወታችን የሚጠብቀን፣ መሰናክል ሁሉ የሚያሳልፈን፣ ወጥመድ ሰብሮ የሚያሻግረን እግዚአብሔር እንደሆነ፣ የእግዚአብሔር ምሕረት እንደሆነ ይህን እንዳንዘነጋ የእግዚአብሔር ምሕረት ድንኳን ብሎታል ማለት ነው። ይቀጥልና እዚያው እሙንቱ ይከውንዎ ሕዝቦ ወውእቱ ይከውኑ አምላኮሙ፣ እነሱ የሕዝቡ ይሆናሉ፣ ሕዝቡም የእግዚአብሔር ይሆናል ይላል። ያ ማለት አንድ ሕዝብ፣ አንድ እግዚአብሔር፣ አንድ መሪ፣ አንድ መንጋ ተብሎ በመጽሐፍ እንደተጻፈው ዓለም ሁሉ ተጠቅልሎ በእግዚአብሔር መዳፍ እንደሚገዛ፣ ከዚያ ሌላ የዓለም ገዢዎች እንደሌሉ፣ እግዚአብሔር ብቻ የሚገዛው ዓለም የሚገዛው ሕዝብ በእግዚአብሔር ስር የሚተዳደር ብቻ ዓለም እንዳለ አስረግጦ የሚናገር የተስፋ ትምህርት ነው ማለት ነው። ይህን ካለ በኋላ ወያሴስል እግዚአብሔር አንብዐ እማዕይንቲሆሙ ለሕዝቡ፣ እግዚአብሔር የሕዝቡን እንባ ያብሳል አለ። ለቅሶ የለም። ከዚያ በኋላ አልቦ ገአር ሰቆቃው ብካይ ወላ፣ ከዚያ በኋላ ፈጽሞ ለቅሶም ጩኸትም ዋካታም የለም አለ። ምክንያቱም እግዚአብሔር የሕዝቡን እንባ አንድ ጊዜ አብሶታልና። ይህ ዓለም ያስለቅሳል፣ የማያስለቅስ ዓለም አለ። አዲሱ ሰማይና አዲሱ ምድር አያስለቅስም። አሮጌው ሰማይና አሮጌው ምድር ግን ያስለቅሳል። በዚህ ዓለም ስንኖር ከለቅሶ አንለይም። ዛሬ ስናለቅስ ነገ ስንደሰት ደስታው ተቀይሮ ለቅሶ እንዳለ፣ ዛሬ ስንበላ ነገ ስናጣ፣ ዛሬ ስንለብስ ሲያምርብን ነገ ደግሞ ተጎሳቁለን የምንለብሰው ስናጣ ስንታረዝ፣ ዓለም የሚያስተናግደው ይሄን ነው። በዚህ ዓለም ግን ይሄ ሁሉ የለምና ለቅሶ የለም፣ ጫጫታ የለም አለ። ምክንያቱም እግዚአብሔር የሕዝቡን እንባ አብሷል ይላል። ወድኅረዝ አልቦ ሞት፣ ከዚያ በኋላ ሞትም የለም። እምዝ ዳግመ ኢንመውት እንዲል መጽሐፍ፣ ዳግመኛ ከዚያ በኋላ ሞት የለም፣ ሁሉም በሕይወት ይኖራሉ። ከትንሣኤ በኋላ ሕይወት ነው ያለው። በሕይወት እግዚአብሔር እያመሰገኑ ኑሮ ምንድነው ከተባለ በእግዚአብሔር መንግስት። በእግዚአብሔር መንግስት ሲኖር ምን ይሰራል? ገበሬ የለም፣ የሚያርሰው የሚቆፍረውም የለም። የተበጠረ የተንጠረጠረ ዘር አውጥቶ በትኖ ሜዳ ላይ ራቤ ጠማኝ ብሎ የሚጨነቅ ወይም ዝናብ ቀረብ ብሎ የሚጨነቅ ገበሬ የለም። ትርፍና ኪሳራ ጧት ማታ የሚያስብ ሰው አይኖርም። ነጋዴ የለም፣ ትርፍም የለም፣ ኪሳራም የለም። ሁሉም ነገር ተጠቅሎ ዘእንበለ መብረቀ ስብሐቲሁ እንደተባለ የእግዚአብሔርን ቅዱስ ቅዱስ የሚል ምስጋና ብቻ እያመሰገኑ የሚኖርበት ዓለም እንደሆነ ይህን አስረግጦ ይነገራል። ስለዚህ አዲስ ሰማይና አዲስ ምድር አየሁ ያለው ፊተኛው ሰማይና ምድር ማለት ፊተኛው ለመንግስተ ሰማያት ስንሰጠው ይሄ ዓለም አልፎ ሌላ ዓለም እንደሚሰጥ ነው። ሌላው በሰዎች ሕይወት ደረጃም ሲተረጎም በኤፌሶን የነበሩ በብሉይ ኪዳን ብቻ ሕገ ኦሪትን ብቻ የነበሩ በብሉይ ኪዳን መስዋዕት ብቻ የሚያምኑ አማናዊ በግ ክርስቶስ እንደገባ ወደ መቅደሱ እንደገና በሐዲስ ተፈጥሮ በሐዲስ የሰው ልጆችን ልደት እንደወለደ እንዳዳናቸው ልጅነትን እንደሰጣቸው በስጋው ደግሞ ዓለም ታድሶ አየው ብሎ አዲስ ሰማይና አዲስ ምድር ማለት በኤፌሶን ያሉ ልጆቹ በንስሐ ወደ ስጋው ደግሞ ቀርበው ወንጌልን ተቀብለው ማየትን ነው። ከዚያም በየዘመኑ ያስተረጉማል። በእውነቱ ይሄ እነ መክስሚያኖስ እነ ዲዮቅልጥያኖስ አልፈው ቤተክርስቲያን ይዘጉ ያለው አብያተ ክርስቲያናት ይዘጉ ያሉ ሁሉ እነኛ አልፈው አብያተ ክርስቲያናት ይከፈቱ የሚል እነ ቆስጠንጢኖስ በዚያው በኤፌሶን መገለጻቸውን ሁሉ ይህን ሁሉ በዝርዝር ማየት ነው። ስለዚህ አዲስ ሰማይና አዲስ ምድር ማየት ማለት የሚመናን ሕይወት የነበረው በኃጢአት አሮጌ የሆነው በኃጢአት የቆሸሸው ሕይወት ሁሉ ተወግዶ በጽድቅ ጎዳና በሐዲስ ኪዳን ወይም በስጋው ደሙ ታትመው በንስሐ ታድሰው ምእመናንን ማየቱን ነው ብለው ሊቃውንት ይተረጉማሉ። ስለዚህ በያላችሁበት ሁላችሁም ምእመናን ከዚህ የምንማረው ነገር ቢኖር ሁላችንም አዲስ ሰማይና አዲስ ምድርን በራሳችን ሕይወት ማየት እንደምንችል፣ ያን ሰማያዊን ዓለም አዲሱን ሰማይ አዲሱን ምድር የሕይወት ዓለም ለማየት መጀመሪያ የኛ ሕይወት ራሱ በንስሐ መታደስ ስላለበት ንስሐ ገብቶ ስጋው ደሙ መቀበል ከእያንዳንዳችን ከሁላችን ይጠበቃል። ትምህርቱ የተስፋ ትምህርት ነው። በዚህ ምድር ላይ ያለው ነገር ባይመቸንም የሚመቸን ሌላ ዓለም እንዳለ፣ ይህ ዓለም ቢያስለቅሰንም መጽናናትና እንባ ታብሶ ዘላለማዊ ለቅሶ የሌለበት እንዳለ፣ በዚህ ምድር ላይ መሞት ቢኖርም ከሞት በኋላ ትንሣኤ እንዳለና በሕይወት መኖር እንዳለ አዲስ ሰማይና አዲስ ምድርን አይቶ አባታችን ወንጌላዊ ቅዱስ ዮሐንስ አቡቀለምሲስ ርዕሱ ነግሮናል ማለት ነው። ስለዚህ በዚህ መሰረት ሁላችንም ስጋ ወደሙን ተቀብለን ታድሰን መንግስተ ሰማያትን ለመውረስ እንድንዘጋጅ የአምላካችን ቅዱስ ፈቃድ ይሁንልን። የእናታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ጸሎት አይለየን። ይቆየን።